አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንደሚታወቀው የኒስፈ ሻዕባን የሻዕባን 15ኛው ሌሊት ነው። በዛሬ ሌሊት ደግሞ አንድ በጣም የሚገርም የሆነ ሽልማት የምናገኝበት ሌሊት ነው። ነቢዩ አለይሂ ሰላም አቡ ዳውድ በዘገቡት ሐዲስ ላይና አልባኒም ሸኽ አልባኒም ደግሞ ሐዲሱን ሰሒህ ባሉት መሰረት አላህ ሱብሓነሁ ወተዓላ የሻዕባን 15ኛው ሌሊት ላይ ለሁሉም ባሮቹ አላህ አውፍ ይላል፣ ይቅር ይላል። ሁለት አይነት ባህሪ ወይም ሁለት አይነት ሰዎች ሲቀሩ፣ አንደኛው በአላህ ላይ የሚያጋራ ሽርክ የሚሰራ ከአላህ ሌላ ይጠቅማል ይጎዳል የሚል፣ ሁለተኛውና እሱ ላይ ነው ማስመር የምፈልገው፣ ሁለተኛውና ዋናው ነገር ደግሞ ሁለት ሰዎች በመካከላቸው ላይ ቂምና በቀል ያለባቸው ሰዎች ናቸው። እነዚህ ሰዎች ወንጀላቸው አይማርም ተብሏል። አሁን ረመዳን ደርሷል። ቂምና በቀል ያለብን ሰዎች ወይም ደግሞ ሰዎችን ያስቀየሙን የሆኑ ሰዎች ያስቀየምናቸውን ሰዎች ይቅርታ በመጠየቅ፣ ያስቀየሙን ሰዎችም ይቅርታ በማድረግ ለነሱ የዛሬዋ ሌሊት አላህ ከሚምራቸው ሰዎች እንዲያደርገን በዚሁ አጋጣሚ ለማስታወስ እወዳለሁኝ። የሚገርማችሁ ነገር ሰኞና ሐሙስ የአላህ መልክተኛ ይጾመው ነበረ። ሰኞ ለምን እንደሚጾሙ ሲጠየቁ ዛከ የውመ ውሊድቱ ፊህ፣ ይህ ቀን የተወለድኩበት ቀን ነው አሉ። ሐሙስ ቀን ደግሞ ቱዕረዱ ልአዕማሉ ኢለላህ፣ ወደ አላህ ስራዎች ከፍ ይላሉ አሉ። እና ሐሙስም ቀን አላህ ሰዎችን ወንጀላቸውን ይምራል። ስራቸው ወደ አላህ ጋር ሪፖርት ይደረጋል። ከዛ አላህ ወንጀላቸውን ይምራል። የሚገርመው ነገር በይነሁማ ሸሕና ኢላ ረጁላኒ በይነሁማ ሸሕና፣ ሁለት ሰዎች ሲቀሩ ሐሙስም አይማሩም እነሱም፣ ምክንያቱም በመካከላቸው ላይ ጸብ ያሉ ሰዎች አንዚራ ሀዘይኒ ሐታ የስጠሊሃ፣ የእነዚህን ሰዎች ስራ ቆዩ እስከሚታረቁ ድረስ ብሎ አላህ ይናገራልና ስለዚህ ሁላችንም ከልባችን አውፍ መባባልን መርሳት የለብንም። ያለብን ሰዎች በደፈናው አፉ ማለት ብቻ ሳይሆን ሐቅ ያለብን ሰዎች ሐቁን እንመልስ። ይህ ሰው የማያውቀው ሐቅ ካለ ምንችለው ከሆነ ሐቁን እንመልስ። ካልቻልን ጊዜ እንዲሰጠን እናድርግ። እሱንም ካልቻልን ደግሞ አውፍ እንዲለን ማድረግ መቻል ይኖርብናል። ጾም ይዞ ጸሎት የሚባል ነገር፣ ቂም ይዞ ጸሎት የሚባል ነገር የለምና ልባችንን እናጥራላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።